የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድሚያ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? የዕለተ ረቡዕ መስከረም 15 ቀን 2017 ዓ.ም አንኳር መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ከያዝንላችሁ መረጃዎቻችን መካከል በልማት ተነሺዎች ዙሪያ ላይ ትናንት ማምሻውን ከንቲባዋ ያሉት ነገር አለ። በዚህም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኮሪደር ልማት መልሶ ማልማት የሚነሱ የተወሰኑ ተነሺዎችን ቤት ጎብኝተናል ብለዋል። ከንቲባዋ በማህበራዊ ትስስር ገጻቸው ባጋሩት መልእክትም እጅግ ማዘናቸውን አስታውቀዋል። በካሳንቺስ አካባቢ የተገኙት ከንቲባዋ በቆርቆሮና ሸራ የተለበዱ፣ ያረጁ፣ መጸዳጃና መኖሪያ ቤታቸው ሳይቀር የተቀላቀለባቸው ለመኖር የማይመች ሁኔታ ውስጥ የነበሩ ሰዎችን ተመልክተናል ብለዋል። ከንቲባዋ አክለውም የካሳንቺስ አካባቢን ለኑሮ ምቹ ለማድረግ በምንሰራው ስራ የከተማዋ ነዋሪዎች እንዲተባበሩ ጥሪ አቅርበዋል። የከንቲባዋን ሙሉ መልእክት እናቀርብላችኋለን። በቀጣይ ወደ እናንተ የምናደርሰው መረጃ የቤንዚን ጉዳይ ነው። ቤንዚን diamond ሆኗል። የነዳጅ መኪና ሹፌሮችም እንቅስቃሴ ላይ ከምንሆንበት ሰዓት በበለጠ ቤንዚን ለማስቀዳት የምንሰለፍበት ሰዓት ሳይበልጥ አይቀርም እያሉ ምሬታቸውን በስፋት እየገለጹ ነው። ጉዳዩን አስመልክቶ ለነዳጅና ኤነርጂ ባለስልጣን ጥያቄ የቀረበለት ሲሆን ባለስልጣን መስሪያ ቤቱ በበኩሉ የነዳጅ እጥረት የለም የሚል ቁርጥ ያለ አጭር ምላሽ ሰጥቷል። ሁለቱንም መረጃዎች እናስደምጣቸዋለን። በሌላ መረጃችን የኢትዮጵያውያንና ሌሎች ስደተኞች ዕጣ ፋንታ በአሜሪካ ስጋት ውስጥ ወድቋል። የቀድሞ ፕሬዚዳንቷን ዶናልድ ትራምፕን ዳግም ለማስመረጥ እያወዳደረች የምትገኘው አሜሪካ ሰውየው የተለመደ አነጋጋሪ አስተያየቱን አጋርቷል። በዚህም እኔ ላሸንፍ እንጂ አይደለም አዲስ ስደተኛ መቀበል ቀርቶ ሀገር ውስጥ ያሉትንም ጭምር ጠራርጌ ነው ማስወጣው ሲል ተደምጧል። ዶናልድ ትራምፕ ምርጫውን የማሸነፍ ግምት የተሰጠው ሲሆን ዳግም ፕሬዚዳንት መሆን የሚችል ከሆነ ስለ ስደተኞች ፖሊሲው ያለውን ነገር በዝርዝር እናስደምጣቸዋለን። ቴሌግራም የተጠቃሚዎቹን መረጃ ለሕግ አሳልፎ ሊሰጥ ስለመሆኑ፣ ጃፓን ነፃ የበረራ ትኬት ማዘጋጀቷና ሌሎች መረጃዎችን የምናጋራችሁ ሲሆን እናንተ ብቻ ቻናላችንን subscribe እና ይህን ቪዲዮ like ማድረግ እንዳይረሱ። እንደ ሁሌ ሁሉ አብራችሁን ስለምትሆኑ እጅግ እናመሰግናለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ ቤንዚን አሁን ላይ በአዲስ አበባ ቤንዚን ማግኘት አስቸጋሪ እንደሆነባቸው አሽከርካሪዎች እየገለጹ ናቸው። የተለያዩ ማደያዎች ላይ ቤንዚን የለም የሚል የተለጠፈ ሲሆን ቤንዚን አለባቸው የሚባሉና የሚቀዳባቸው ማደያዎች ላይ እጅግ በጣም ረጅም ሰልፎች ነው ያሉት። አሽከርካሪዎች ቤንዚን ለመቅዳት ሰዓታትን ለመሰለፍ እየተገደዱ ነው። በዚህም ቀናቸውን በሰልፍ እያሳለፉ በመሆኑ ስራቸው እየተበደለ ነው። ምንም እንኳ ከሰሞኑ ችግሩ ብሶ ቢታይም ባለፉት ሳምንታት አንዳንድ ቦታዎች ላይ ሰልፎች ይታዩ ነበር። ታዲያ በዚህ ጉዳይ ቲክቫህ ኢትዮጵያ የነዳጅና ኢነርጂ ባለስልጣን መስሪያ ቤትን ማብራሪያ ጠይቋል። የተፈጠረው ነገር ምንድን ነው ሲልም ለባለስልጣኑ አንድ አካል ጥያቄ ያቀረበ ሲሆን ባለስልጣኑ በበኩላቸው በሰጡት አጭር ማብራሪያ የቤንዚን እጥረቱ የለም ብለዋል። በከተማዋ ያለውን ችግር በተመለከተ የእኛ ልጆች ምልከታ ሲወጡ ያዩት ነገር አሁን የቴሌ ብር አጠቃቀም ላይ ከፍተኛ ቁጥጥር እየተደረገ ነው። ምክንያቱም በ cash ግብይት መፈጸም አይቻልም። ጥብቅ ቁጥጥር እየተደረገ ስለሆነ አብዛኛው ሰው ያንን system ሳይጠቀም ቆይቶ በ cash transfer እያደረገ ነበር። በዚያ ምክንያት አንዱ ከማደያ ላይ ነዳጅ ቀድቶ ለመውጣት ረጅም ሰዓት ይወስዳል ብለዋል። እናም ረጃጅም ሰልፍ የሚፈጠረው በዛ ነው እንጂ በእጥረት አይደለም ብለው ለተጨማሪ መረጃ ወደ ሌላ የሚመለከተው የተቋሙ አካል የመሩ ቢሆንም ሌላኛው አካል ማብራሪያ ለመስጠት ቀጠሮ ቢሰጡም በቀጠሮ ሰዓት በተደጋጋሚ ስልክ ለማንሳት ፍቃደኛ አልሆኑም ሲል ቲክቫህ ኢትዮጵያ ዘግቧል። በሌላ በኩል ባለስልጣን መስሪያ ቤቱ ለካፒታል ጋዜጣ በሰጠው ቃል በአዲስ አበባ ከተማ በአማካይ እስከ 1.4 ሚሊዮን ሊትር ቤንዚን እያቀረበ መሆኑን አመልክቷል። በአዲስ አበባ ከሰሞኑ በነዳጅ ማደያዎች ላይ የተስተዋለው ያልተለመደ ሰልፎች ባለፈው ሳምንት በነበሩት 2 ቀናት ከበዓላት ጋር በተያያዘ የአቅርቦት መቀነስ በመኖሩ ነው ብለዋል። ባለስልጣን መስሪያ ቤቱ በከተማዋ በቀን በአማካይ እስከ 1.4 ሚሊዮን ሊትር ቤንዚን የሚቀርብ ቢሆንም የማደያዎቹ አገልግሎት አሰጣጥ ዝግታ መኖሩና የቤንዚን ምርት ላይ ከፍተኛ የጥቁር ገበያ ፍላጎት መኖር፣ ይህም ሰልፈኞችን ምክንያት በማድረግ የአቅርቦት እጥረት ያለ በማስመሰል አጋጣሚውን ለትይዩ ገበያው ለመጠቀም መሞከር ይታያል ሲል አስረድቷል። ከነዳጅ አቅርቦት ጋር በተያያዘ ያለው ሁኔታ በአፋጣኝ እንዲስተካከል የተደረገበት እርምጃ እንዲወሰድ ተደርጓል ያለው መስሪያ ቤቱ በዚህም በመዲና ከመደበኛ ኮታ ተጨማሪ ቤንዚን እንዲቀርብ ሆኗል ሲል አስታውቋል። የቤንዚን ተጠቃሚ አሽከርካሪዎች አቅርቦት በበቂ ሁኔታ መኖሩን ተረድተው በተለያዩ አካባቢዎች የሚገኙ ማደያዎችን በመጠቀም መገልገል ይችላሉ ሲልም አስታውቋል። የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 00 77 እና በ0982 77 00 77 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ወደ ቀጣዩ መረጃችን ስናመራ የከንቲባ አዳነች አቤቤ የካሳንቺስ ጉብኝት። የካሳንቺስ አካባቢን ለኑሮ ምቹ ለማድረግ በምንሰራው ስራ የከተማችን ነዋሪዎች እንዲተባበሩ ጥሪ ያቀርባለሁ ሲሉ ከንቲባ አዳነች አቤቤ ገልጸዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ማምሻውን ካሳንቺስ አካባቢ በኮሪደር ልማት መልሶ ማልማት የሚነሱ የተወሰኑ ተነሺዎችን ቤት ጎብኝተዋል። ከንቲባ ይህን አስመልክተው በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ከሚያማምሩ ፎቆች ጀርባ እጅግ በጣም አሳዛኝ፣ እግር መዘርጊያ እንኳ የሌላቸው፣ በቆርቆሮና በሸራ የተለበዱ፣ ያረጁ፣ መጸዳጃና መኖሪያ ቤታቸው ሳይቀር የተቀላቀለ መጸዳጃ የሌላቸው፣ በቆጥ ላይ ሳይቀር የሚኖሩ እንዲሁም ማብሰያ ቦታ ሳይኖር የሚኖሩበት አስቸጋሪና ለመኖር ከባድ ሁኔታ ውስጥ መሆናቸውን አይተናል ብለዋል። እኛ ጎብኝተን ለመውጣት እንኳ አስቸጋሪ መሆኑን አየን። እነሱ ግን ለረጅም ዓመታት እንደኖሩበት ስናስብ በእጅጉ አዝነናል ሲሉም ገልጸዋል። ይህንን ሁኔታ ከመቀየር በላይ ቅድሚያ የምንሰጠው ምንም ስራ የለም ያሉት ከንቲባዋ እንደተለመደ ሁሉ የከተማችን ነዋሪዎች ተባብረን ይህንን አካባቢ በመቀየር ለነዋሪዎችና ለኑሮ ምቹ እንድናደርግ ጥሪ አቀርባለሁ ብለዋል። ወደ ቀጣዩ መረጃችን ስናመራ አነጋጋሪውን ፕሬዚዳንት ዶናልድ ትራምፕና ስደተኞች እናገኛለን። በቅርቡ በሚካሄደው የአሜሪካ ፕሬዚዳንታዊ ምርጫ ካሸነፉና ፕሬዚዳንት ከሆኑ በአስቸኳይ የስደተኞችን ወረራ አስቆማለሁ፣ ማንኛውም አይነት የህገወጥ ስደተኞችን በረራ እንዲቆም እንዲሁም በማንኛውም መንገድ ወደ አሜሪካ እንዳይገቡ አድርጋለሁ ሲሉ ነው የተደመጡት ዶናልድ ትራምፕ። ከዚህ ባለፈ በስልጣን ዘመናቸው በአሜሪካ ታሪክ ትልቅ የተባለ deportation ወይም ከሀገር የማስወጣት ስራ እንደሚሰሩ ከወዲሁ ተናግረዋል። ከአሜሪካ ምድር ጓዛቸውን አስይዘን ወደ መጡበት እንልካቸዋለን ያሏቸው document አልባ ህገወጥ ስደተኞችን ነው። በስደተኞች ጉዳይ ላይ ያላቸው አቋም ከዚህ ቀደምም የሚታወቀው ትራምፕ አሁን ስመጣ አጠነክረዋለሁ እያሉ ለደጋፊዎቻቸው ቃል በመግባት ላይ ናቸው። ከተሞቻችንን አድንላቸዋለሁ እያሉ ያሉት ትራምፕ ቢያንስ ቢያንስ ከ15 እስከ 20 ሚሊዮን ህገወጥ ስደተኞችን ከአሜሪካ ለማስወጣት እቅድ አላቸው ተብሏል። ምናልባትም ተመርጠው ፕሬዚዳንት ከሆኑ በኋላ ይህን ሁሉ የሰው ቁጥር እንዴት ከአሜሪካ deport እንደሚያደርጉ ለጊዜው በዝርዝር የተነገረ ነገር የለም። ቴሌግራም አስፈላጊ በሚሆንበት ጊዜ የደንበኞቹን መረጃዎች ለህግ አካላት አሳልፎ ሊሰጥ ነው። በዚህም የቴሌግራም ተጠቃሚዎች ስልክ ቁጥሮች፣ የኢንተርኔት አድራሻ፣ ሌሎችንም መረጃዎች በፖሊስ፣ በፍርድ ቤት እና በመሳሰሉ የህግ ተርጓሚዎች በሚፈለግበት ጊዜ ሊሰጥ እንደሚችል ቴሌግራም አስታውቋል። የቴሌግራም ዋና መስራች ፔቭል ዱሮቭ ይህ አዲስ ደንብ እንደሆነ አመልክተዋል። ይህ አዲስ ደንብ መተግበሪያውን ለወንጀል የሚጠቀሙ ሰዎችን ቅስም የሚሰብር ይሆናል ሲልም ተደምጠዋል። 99.99 የቴሌግራም ተጠቃሚዎች ከወንጀል ጋር የሚያያይዛቸው አንዳችም ነገር የለም። ምናልባት ጥቂት የሚሆኑት ግን ለድብቅ ወንጀል እየተጠቀሙበት የቴሌግራምን ዝናና ክብር እያጎደፉት ይገኛሉ። ይህ ደግሞ በቢሊዮን የሚጠጉ ጨዋ ተጠቃሚዎቻችንን የሚጎዳ ነው ብለዋል። ዱሮቭ ባለፈው ወር በፈረንሳይ ፓሪስ ኤርፖርት በቁጥጥር ስር ውለው እንደነበር አይዘነጋም። በፖሊስ ከተያዙ በኋላ የቀረበባቸው ክስ መተግበሪያው ለወንጀለኞች መፈንጫ እንዲሆን ፈቅደዋል የሚል ነበር። ህገወጥ የህፃናት ምስሎች ዝውውርና የአደገኛ እጽ አዘዋዋሪዎችን በሚያበረታታ መልኩ መተግበሪያው ለወንጀል ተግባር እንዲውል ፈቅደዋል በሚል የተከሰሱት ዱሮቭ ከህግ አካላት ጋር ባለመተባበርም ተወንጅለው ነበር። ዋና ስራ አስፈጻሚው በበኩላቸው ሌሎች ለፈጸሙት ወንጀል እሳቸው ተከሳሽ መሆናቸው አስደናቂና ግራ የሚያጋባ ነገር ነው ሲሉ የፈረንሳይ ባለስልጣናትን ወርፈው ነበር። በኋላ ፍርድ ቤቱ ዱሮቭ በዋስ ወጥተው ጉዳያቸውን እንዲከታተሉ ማዘዙ ይታወሳል።
በመጨረሻም የምናስደምጣችሁ መረጃችን ከወደ ጃፓን የተሰማ ነው። ጃፓን ጎብኚዎችን ለማበረታታት የአውሮፕላን ትኬት በነጻ ቀረበች። የነጻ ጉዞ ትኬት አገልግሎቱን በ64 አውሮፕላን ጣቢያዎቿ ላይ እንደምትሰጥ ገልጻለች። የሩቅ ምስራቋ ጃፓን ሀገሯን ለሚጎበኙ ጎብኚዎች ነጻ የጉዞ ትኬት እንደምትሰጥ ነው የገለጸችው። የሀገሪቱ የቱሪዝም ቢሮ እንደገለጸው ጃፓንን ለሚጎበኙ ጎብኚዎች የሀገር ውስጥ በረራ ለማድረግ ነጻ የጉዞ ትኬት ማዘጋጀቱን አስታውቋል። የነጻ ጉዞ ፕሮግራሙ የተዘጋጀው በጃፓን አየር መንገድ በኩል ለሚጓዙ መንገደኞች ሲሆን ዋና ዓላማውም የጎብኚዎችን ቁጥር ለመሳብ እንደሆነ ተገልጿል። በተለይም በገጠራማ የሀገሪቱ አካባቢዎች ለሚጓዙ ጎብኚዎች የበለጠና የተሻለ የጉዞ ማበረታቻዎች ተሰጥተዋል። የአሁኑ የነጻ ጉዞ ትኬት ዋጋ በጎብኚዎች ለሚጨናነቁ ቦታዎች እፎይታ ለመስጠት፣ ገጠራማውን የሀገሪቱ ቦታዎች ለማስጎብኘትና ከቱሪዝም የተሻለ ገቢ ለማግኘት ያለመ እንደሆነ ተገልጿል። እንዲሁም የዚህ ዕድል ተጠቃሚ ለመሆን የአሜሪካ፣ የካናዳ፣ የሜክሲኮ፣ የታይላንድ፣ የሲንጋፖር፣ የአውስትራሊያ፣ የቻይና፣ የህንድ፣ የፊሊፒንስና ሌሎችም ሀገራት ዜግነት ሊኖራቸው ይገባል ተብሏል። በቀጣይም ጃፓን ለተጨማሪ ሀገራት ጎብኚዎች ይህን የነጻ ጉዞ ትኬት ዕድል ተጠቃሚ እንደሚሆኑ አስታውቋል። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ አንኳር የቢዝነስ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም። የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 00 77 እና በ0982 77 00 77 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።